ዛሬ ደግሞ በፍቅር ግንኙነት ውስጥ በተለይም ደግሞ ወደ ትዳር መግባትን በተመለከተ ልናውቀው የሚገባንን እጅግ ወሳኝ የሆነ ሀሳብን ነው የምናነሳው። ብዙውን ጊዜ ትዳሮች ወይም ደግሞ የፍቅር ግንኙነቶች ገና ከጅምሩ የሚፈርሱባቸው ወይም ደግሞ ቢቀጥሉም እንኳን በጣም አሰልችና አድካሚ ከሚሆኑባቸው ምክንያቶች መካከል ዛሬ የምናነሳው ሀሳብ ትልቁን ድርሻ ይይዛል ብንል ማጋነን አይሆንም። ስለዚህም ዛሬ ስለ scarcity mindset in relationship ነው የምናወራው። ቪዲዮውን እስከ መጨረሻ ካያችሁ አንድ ጠቃሚ መረጃ በፍቅር ወይም ደግሞ በትዳር ዙሪያ ይኖራችኋል ማለት ነው። እንደተለመደው subscribe እና like እንዲሁም ደግሞ share በማድረግ ቪዲዮን ብትጀምሩት ደስ ይለኛል። ወደ ቪዲዮ ገባው። እንግዲህ ዛሬ የምናየው scarcity mindset in relationship የሚለውን ሀሳብ ነው ብለናል። እስቲ ነገራችንን በምሳሌ እንጀምረው። ለምሳሌ አንዳንዴ የፍቅር ጓደኛ ትይዙና ገና በመጀመሪያዎቹ ጊዜያት የፍቅር ጓደኛችሁን እንደፈለጋችሁ ማግኘት ሊያቅታችሁ ይችላል። ምክንያቱም በጣም busy እንደሆነች ወይም ደግሞ በጣም busy እንደሆነ ስለሚነግሯችሁ ነው። ይህንንም አጥር ሰብራችሁ መግባትም ባለመቻላችሁ የምትገናኙበት ጊዜ እንዲሁ መርዘሙ ላይቀር ይችላል። በቃ ሰኞ እንገናኛለን ትሉና ትቀጣጠራላችሁ። ታዲያ ሰኞ ወፍ ሳይንጫጫ ካለው የጠዋት ጊዜ ጀምሮ ስልካችሁን እጃችሁ ላይ አድርጋችሁ እስኪደወልላችሁ ስልካችሁን አይን አይኑን ብታዩትም ምንም ጥሪ የለም። እንዴ ስልኬ አይሰራ ይሆን እንዴ? እስኪ 909 ደውዬ ኔትወርኩን check ላድርግ ብትሉና ብትደውሉም ጥርት ያለ ኔትወርክ እንዳላችሁም ትረዳላችሁ። ታዲያ ለምንድን ነው ያልደወለው ወይም ደግሞ ያልደወለችው? ዛሬ ተባብለን አልነበር እንዴ ትሉና ከነብስጭታችሁ ሲመሽ ትተኛላችሁ። ማክሰኞም አልተደወለላችሁም። ምናልባት ሮብ ላይ ምሳ ሰዓት አካባቢ ይቅርታ የኔ ውድ በጣም busy ስለሆንኩኝ ነው፣ በቃ ሐሙስ እንገናኝ የሚል ጽሑፍ ይደርሳችኋል። ታዲያ እንዲህ በተደጋጋሚ ከተሰረዙ ቀጠሮች በኋላ ተሳክቶ ስትገናኙ ከብስጭታችሁ ጎን ለጎን ሊሰማችሁ የሚችለው ስሜት ያ እናንተ ያፈቀራችሁት ሰው ወይም ደግሞ ሴት በጣም ውድና በቀላሉ የማይገኝ ወይም ደግሞ በቀላሉ የማትገኝ መሆናቸውን እንዲሁም በማንኛውም ሁኔታ ነገሮችን እያመቻቻችሁ መጠጋጋት እንዳለባችሁ ነው። በተጨማሪም በጣም busy የሚሆነው ወይም ደግሞ busy የምትሆነው ብዙ ፈላጊ ሰው ስላለው ወይም ደግሞ ስላላት ስለሆነ በፍጥነት የፍቅር ግንኙነታችሁን ወደ ትዳር በማሸጋገር መጠቃለል እንዳለባችሁ ወደ ማሰብ ማዘንበላችሁ አይቀርም። እንግዲህ ይህ ሁሉ የመጣው ያፈቀራችሁት ሰው በቀላሉ ሊገኝ የማይችል ወይም ደግሞ እሱን ወይም ደግሞ እሷን የማግኘት እጥረት ስላጋጠማችሁ ወይም ደግሞ scarcity mindset ስለተፈጠረባችሁ ሙሉ ለሙሉ ከማጣ ወይም ደግሞ ከማጣት ፈጥኜ የኔ የማደርግበትን ዘላቂ መፍትሄ ማዘጋጀት አለብኝ ከሚል ሀሳብ መነሻነት ነው። እንግዲህ በፍቅር ግንኙነት ውስጥ scarcity mindset ማለት ባጭሩ ለፍቅር ወይም ደግሞ ለትዳር የሚሆን በቂ ተጣማሪ የለም ወይም ደግሞ የፍቅር አጋር ሊሆን የሚችል ሰው እጥረት አለ። ስለዚህም ያገኘሁትን ሰው በፍጥነት ወደ ፍቅርና ወደ ትዳር ማስገባት አለብኝ የሚል ሀሳብ ወይም ደግሞ አስተሳሰብ ነው። ላይ እንዳየነው አይነት ምሳሌ አንድ ሰው እንዲህ አይነቱ የእጥረት ስሜት የሚሰማው ከሆነ በፍቅር መስፈርቱና ከህይወት ፍልስፍና ውጭ ማንነት ያለውን ሰው እንኳን ቢያገኝ በቀጥታ ወደ ትዳር የመግባት ዝንባሌ ወይም ደግሞ ውሳኔ ውስጥ ሊገባ ይችላል። ለምሳሌ አንዳንዴ በጣም መሰረታዊ በሆኑ ጉዳዮች የማይስማሙ ግን ደግሞ በተለይም አንደኛው ወገን በቃ ይሁን እንጋባ፣ የቀረውን ባህሪ ደግሞ በሂደት ይሻሻላል በማለት ወደ ትዳር ሲገቡ ማየት የተለመደ ነው። ችግሩ ግን እነዚህ መሰረታዊ ልዩነቶች እያሉ በቃ ሌላ በቂ የሆነ አማራጭ የለም ወይም ደግሞ የፍቅር ወይም የትዳር ሰው እጥረት አለ በሚል ሀሳብ መነሻነት በፍቅር መጣመር ወይም ደግሞ መጋባት ውሎ አድሮ የማያግባቡ ልዩነቶቻችን እየሰፉ ወደ ትልቅ ቀዳዳ መቀየራቸውና ኋላም ትዳሩን እስከ ማፍረስ መድረሳቸው አይቀርም። በተለይም ሴቶች ይሄ የእጥረት ስሜት በተወሰነ መልኩ የሚጫናቸው ይመስለኛል። ብዙ ቦታ ላይም እንደምንሰማው እንደ ወንድ እኮ የለም ለትዳር የሚሆን፣ እኔም አንዱ ባጋጠመኝና ባገባሁት የሚል አይነት ንግግር መስማት ብዙ እንግዳ ነገር አይደለም። በእርግጥ ለሴቶች የእድሜ ጉዳይም አንዱ አስጨናቂ ምክንያት ሊሆን ስለሚችል የተገኘው ሰው ላይ ወድቆ ትዳር መመስረት እንደ አማራጭ ሊወሰድ ይችላል። ነገር ግን ይህንን ስል ሁሉንም ሴቶች ለማለት እንዳልሆነ ይያዝልኝ። እንግዲህ ይሄ የ scarcity mindset ችግር ስለበዛም ይመስለኛል በየቦታው የትዳር አገናኝ ኤጀንሲዎች የተከፈቱትና ሰው በራሱ ማድረግ ያልቻለውን በድርጅት በኩል ለማስፈጸም ጥረት እያደረገ ያለው። በቂ የሆነ የፍቅር ወይም ደግሞ የትዳር አጋር የለም፣ በቃ ያገኘሁትን ልያዝ ወይም ደግሞ ላግባ አይነት የእጥረት አስተሳሰብ ወይም ደግሞ scarcity mindset መነሻ ምክንያቶች የተለያዩ ሊሆኑ ይችላሉ። ለምሳሌ አንድ ሰው ለረጅም ጊዜ የፍቅር ወይም ደግሞ የትዳር አጋር ፈልጎ ባይሳካለት የዚህ እጥረት አስተሳሰብ ሰለባ መሆኑ አይቀርም። ወይም ደግሞ በልማድ የሚወሩ የወንድ እጥረት አለ አይነት ንግግሮችን በተቃራኒ ጾታ ሰዎች ላይ የሚፈጥረው ወይም ደግሞ የሚያሳድረው የእጥረት ስሜትም ቀላል አይሆንም። አንዳንድ ጊዜም ደግሞ ከእድሜ መሄድ ጋር ተያይዞ የፍቅር ወይም ደግሞ የትዳር አጋር ማግኘት አይሆንልኝም ከዚህ በኋላ፣ ስለዚህም የሆነውን ላግባ የሚል ስሜት መፍጠሩ አይቀርም።
ነገር ግን በዚህ የእጥረት አስተሳሰብ ወይም ደግሞ scarcity mindset እና ይህንንም ተከትሎ በሚመጣው ችኮላና ጥድፊያ መነሻነት የሚጀመር የፍቅር ወይም ደግሞ የትዳር ህይወት ተያያዥ የሆኑ ጉዳቶችም እንደሚኖሩት ግልጽ ነው። ይህም በባህሪ ካለመስማማትና ካለመጣጣም ጀምሮ በዘላቂነት እስከ መለያየትም የሚደርስ ሊሆን ይችላል። ስለዚህም በእንደዚህ አይነቱ የአስተሳሰብ ጫና ውስጥ ወይም ደግሞ scarcity mindset ውስጥ ላለ ማንኛውም ሰው ሊጠቅም የሚችል አንድ ሁለት ፍሬ ስነ ልቦናዊ ጥቆማዎች ይኖሩኛል። የመጀመሪያው ጠቃሚ ነገር በመረጋጋት ወደ ምክንያታዊና እውናዊ ወይም ደግሞ reasonable እና realistic አስተሳሰብ መመለስ ያስፈልጋል። ብዙውን ጊዜ እንደዚህ አይነቱ የእጥረት አስተሳሰብ የሚመነጨው ወይም ደግሞ scarcity mindset የሚመነጨው ውጫዊ ከሆኑ ጫናዎች እንጂ በእርግጥም ገሃዳዊ እውነታው ወይም ደግሞ reality ው እኛ እንደምናስበው ስለሆነ አይደለም። ለምሳሌ አንድ ሰው በቃ የፍቅር ወይም ደግሞ የትዳር አጋር ሊሆን የሚችል ሰው የለም ብሎ የሚጨነቅ ከሆነ በተረጋጋ መንፈስ በእርግጥ የምርም እንዲህ አይነት ሰው የለም ወይስ ደግሞ ጭንቀት የፈጠረብኝ አስተሳሰብ ነው የሚለውን ማጤን አለበት። ስለዚህም በቀላሉ በአካባቢው፣ በስራ ቦታው፣ በትምህርት ቦታው እንዲሁም ደግሞ በሌሎች በማንኛውም ቦታዎች ላይ የፍቅር ወይም ደግሞ የትዳር አጋር ሊሆኑ የሚችሉትን ነጠላ ሰዎችን በማሰብ ብቻ ምን ያህል ብዙ የትዳር ወይም ደግሞ የፍቅር አጋር ሊሆን የሚችል ሰው በዙሪያችን እንዳለ ማሰብ ማረጋገጥ ይችላል ማለት ነው። በመቀጠልም ለራስ የሚሰጥ ግምትና ዋጋን ወይም ደግሞ self esteem የምንለውን ማሳደግ ያስፈልጋል። ብዙ ጊዜ የትዳር ወይም ደግሞ የፍቅር አጋር እጥረት እንዳለና ያገኙትን ማግባት እንዳለባቸው የሚያምኑ ሰዎችን ያላቸውን self esteem ጠጋ ብላችሁ ብትመረምሩት ወይም ደግሞ ብታዩት በጣም አነስተኛ ነው። በዚህም ብዙ ተፈላጊና ሳቢ እንዳልሆኑ ስለሚያስቡ ያገኙት ሰው ላይ መውደቅና ቶሎ ወደ ግንኙነት ወይም ደግሞ ወደ ትዳር መግባትን ይመርጣሉ። ስለዚህም ለራሳችን የምንሰጠው ዋጋ ወይም ደግሞ self esteem ኣችን ከፍ እስካላለ ድረስ ከብዙ ተቃራኒ ጾታ ሰዎች ጋር ዓለም ላይ ብቻችንን ብንቀር እንኳን አሁንም ነጠላ ሆነን መቀጠላችን አይቀርም። ስለዚህም ለራሳችሁ ያላችሁን ዋጋ ወይም ደግሞ self esteem፣ ስለ ራሳችሁ የሚሰማችሁን ስሜትና ራሳችሁን የምትወዱበትን መንገድ ከፍ እንድታደርጉ ይመከራል። ሌላኛው ነገር ራሳችሁን ለትዳር ወይም ደግሞ ለፍቅር ግንኙነት ዝግጁ ማድረግ በጣም አስፈላጊ ነው። የፍቅር ወይም ደግሞ የትዳር ግንኙነት የምትፈልግ አንድ ሴት አንድ ወንድ ቢደውልላት ስልኬን ከየት አገኘኸው ብላ ነብር የምትሆንበት ከሆነ ያ ሰው ሆሆይ ኧረ እንኳን አተረፍከኝ አምላኬ፣ ከዚች ጋር ተሳክቶልኝ ብቀጥልማ ስንጋባ በሳማ ነበር የምትገርፈኝ ብሎ መጠነኛ ጥላ ለስለት ሊያስገባ ይችላል። ስለዚህም መጠኑን በጠበቀ መልኩ ራስን ለፍቅር ወይም ደግሞ ለትዳር ሕይወት ክፍት ማድረግ የሚመጡ እድሎችን በሕይወታችን ካለን ፍልስፍናና የፍቅር ምርጫ ጋር እያነጻጸርን ልንወስንባቸው እንድንችል ያደርገናል ማለት ነው። በተረፈ ጸሎት አድርጉበት ባይ ነኝ። ይሄ የመስተፋቅር ምናምን አሰርቼ አልገላገለውም ወይ ያልከኝ ልጅ ግን እንደው ምን እንደምልህ አላቅም። ለማንኛውም subscribe፣ like እና share ያላደረጋችሁትንም ሰዎች አይቻችኋለሁ፣ ግን ደግሞ አልተቀየምኳችሁም። ዘና በሉ። በነገራችን ላይ እንዲሰራላችሁ የምትፈልጉትንም ሀሳብ በ comment section ላይ ማሳወቅ ትችላላችሁ። የዛሬውን ቪዲዮ በዚሁ አበቃው። ሰላም ሁኑ በያላችሁበት። Bye bye።